ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ዛሬ የእንስሳትን ባህሪ እንመለከታለን። ጎሪላ በመጠን ትልቁ ape ጎሪላ ነው። ጎሪላ ከሁሉም የፕራይሜት ቡድኖች በመጠኑ ይልቃል። ከ4 እስከ 8 የሚሆኑ ጠንካራ ሰዎችን ያህል ጥንካሬ አለው። ጎሪላዎች እጃቸው ረጅምና ከእግራቸው በላቀ ሁኔታ ጡንቻማ ናቸው። ቀጥ ብለው መቆም ይችላሉ። የሚቆሙትም ደረታቸውን ለመደቃት ነው። ብዙ ጊዜ መደነቃቸውን አሊያም መናደዳቸውን ለመግለጽ ድንጋይ ይዘው በድንጋዩ ደረታቸውን ይደቃሉ። ልጆቻቸው እስከ 3 ዓመት ድረስ የወላጆቻቸው ጥገኛ ይሆናሉ። ሴቶቹ ከ10 እስከ 12፣ ወንዶቹ ደግሞ ከ11 እስከ 13 ዕድሜ ላይ ለአቅመ ርቢ ይደርሳሉ። እርስ በእርስ ለመግባባትም የፊት ገጽታ፣ የአካል አቋም፣ ድምፅን፣ ደረት መደቃትና ሽታን ይጠቀማሉ። በንግግርና በምልክት ቋንቋም ይግባባሉ። ከሰው ጋርም በፍቅር፣ ጥላቻ፣ ፍርሃት፣ ሰቆቃ፣ ደስታ፣ ጉጉት፣ ቸርነት፣ ኩራት፣ እፍረት፣ መረዳትና ቅናት ስሜቶችን ይጋራሉ። ሲደሰቱ ይስቃሉ፣ ሲያዝኑ ደግሞ ያለቅሳሉ። የሚያለቅሱት በእንባ ሳይሆን በድምፅ ነው። ድምፅ አልባ አጥፊዎች። ምስጦች ድምፅ አልባ አጥፊዎች በመባል ይታወቃሉ። ይህ ስም የተሰጣቸው ዛፎችን፣ የዛፍ ስሮችንና ተክሎችን እንዲሁም የእንጨት ውጤቶችን ከላይ ሳይሆን ከስር ገብተው ውስጡን ቦጥቡጠው ስለሚበሉና ቅርፊት ብቻ ስለሚያስቀሩ ነው። ምስጦች ለ24 ሰዓት ሳያቋርጡ የሚመገቡ ሲሆኑ የተመቻቸው ስፍራ ካገኙ እዚያው መጠለያቸውን ሰርተው ይሰፍራሉ። ወደ 3000 የሚጠጉ የምስጥ ዝርያዎች ሲኖሩ በዓመት 5 ቢሊዮን ዶላር የሚገመት ተክል የእንጨት ውጤቶችን ያወድማሉ። ቅርጻቸው ሞላላ ሲሆን ስድስት እግሮችና ጥንድ ክንፍ አላቸው። በጋራ መኖርና እርጥብ እንጨት መመገብ ይወዳሉ። ምስጦች አጥፊዎች ቢሆኑም ዛፍ ዕድሜው ደርሶ በየጫካው ሲገነደስ ስለሚመገቡት ደን በማጽዳት ይታወቃሉ። ቡናማ ቀለም አላቸው። ንግስቲቷ እስከ 50 ዓመት ልትኖር እንደምትችል የ Pest World for Kids ድረገጽ ያሳያል። እንቁላሎቿን ሆዷ ውስጥ የምትታቀፈው እንቁራሪት። እንቁላሎቿን ሆዷ ውስጥ የምትታቀፈው የአውስትራሊያ የእንቁራሪት ዝርያ gastric brooding frog ያልተለመደ አይነት የመራቢያ ስርዓት አላት። የዚች እንቁራሪት ዝርያ ከ2002 ጀምሮ እንደጠፋ ይታሰባል የሚለው GW.org ድረገጽ ነው። እንስቷ እንቁራሪት በወንዴው ዘር የዳበሩትን እንቁላሎቿን ከዋጠቻቸው በኋላ ለ6 ሳምንት ያህል ሆዷ ውስጥ ታቅፋ በማቆየት እንዲንቀፈቀፉ ታደርጋለች። እንቁላሎቹ ሲፈለፈሉ እድገታቸው የጨረሱት እንቁራሪቶች በአፏ በኩል ይወጣሉ። እንደ ድረገጹ ዘገባ እናቲቱ እንቁራሪት እንቁላሎቹ ጨጓሯ ውስጥ እንዳይጨፈጨፉ፣ እንዳይፈጩ ለመከላከል መብላት የምታቆም ከመሆኑ ሌላ ጨጓራዋ አሲድ ማመንጨት ያቆማል። ሌላ ጨጓራዋ አሲድ ማመንጨት ያቆማል። አሲድ እንዳይመነጭ የሚደረገው እንቁላሎቹን ትናንሾቹ እንቁራሪቶች የሚያመነጩት ኬሚካል መሆን አለበት። እናቲቱ 2 ደርዘን የሚያህል እንቁላሎቿን ሆዷ ውስጥ ትታቀፋለች። ልጆቿ መውለድ የሚደርሱትን ጊዜ የጠቅላላ ክብደቷን 40% ያህል ይሆናል። ይህም ከማርገዟ በፊት 68 ኪሎ ግራም ትመዝን የነበረች አንዲት ሴት እያንዳንዳቸው 1.8 ኪሎ ግራም የሚመዝኑ 24 ልጆች የተሸከመች ያህል ይሆናል ማለት ነው። እንቁራሪቶቹ እያደጉ ሲሄዱ የእናቲቱ ሆድ በጣም ስለሚለጠጥና ሳምባዎቿም ስለሚጫኗት በቆዳዋ በኩል ለመተንፈስ ትገደዳለች። ትናንሾቹ እንቁራሪቶች ለመውለድ ሲደርሱ በቀናት ጊዜ ውስጥ በአፏ በኩል ይወጣሉ። እናቲቱ አደገኛ ሁኔታ ላይ እንዳለች ከተሰማት ግን ትተፋቸዋለች። ተመራማሪዎች አንዲት እናት እንቁራሪት ስድስት ልጆቿን 1 ሜትር ያህል እያስፈነጠረች ስትተፋቸው የተመለከቱበት ጊዜ አለ።